ባለፈው ሳምንት ሩሲያም የኒውክሌር ጦር መሳሪያዋን የምትጠቀምበትን ደንብና ሕግ እንዲሁም ቅድመ ሁኔታ ልታሻሽል እንደምትችል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይፋ ማድረጋቸውን ተከትሎ ከምዕራባውያን ጋር ሰጣ ገባ መግባታቸው የተለመደ ክስተት ሆኗል። ይህ የቭላዲሚር ፑቲን ንግግር በዩክሬን ጦርነት ላይ ኒውክሌር ለመጠቀም እንደ ማስፈራሪያ ሞስኮ እያሰበች ነው የሚል ትችትም አስከትሎባታል። ኪየቭ ከሩሲያ ጋር በምታደርገው ጦርነት አሜሪካን ጨምሮ የምዕራባውያን የረዥም ርቀት መሳሪያ ለመጠቀም ፍቃድ መጠየቋም አይዘነጋም። ይህ የዩክሬን የመሳሪያ ጥያቄ በፑቲንና በሚመሩት መንግስት ላይ የሉዓላዊነት ጥቃት ተደርጎም ተወስዷል። የፑቲን ንግግርን ተከትሎ የዩክሬን ወታደራዊ ባለስልጣናት ሞስኮ ዓለምን በኒውክሌር መሳሪያ በማስፈራራት ዛቻን እንደ አማራጭ እየተጠቀመችና የፑቲን ማስፈራሪያ የዩክሬንን አጋር ሀገራት ድጋፍ እንዳይሰጡ ለማድረግ የታሰበ የጠላት ሴራ ነው ማለታቸውም ይታወሳል። ፑቲን ግን ምንም የሚያግድን ኃይል የለም፣ በደህንነታችን ለመጣው ሁሉ እንዳመጣጡ እንመልሳለን ማለታቸው ከተቀናቃኞቻቸው ወቀሳን እያስከተለባቸው ይገኛል። የፑቲንን የኒውክሌር መጠቀም ሀሳብ የቻይናው ፕሬዚዳንት ሺጂንፒንግ ምዕራባውያን ወደ ሩሲያ ጥቃት የሚከፍቱ ከሆነ ሩሲያም የኒውክሌር መሳሪያ እንድትጠቀም ሊያስገድዳት ይችላል ማለታቸውም የፑቲን አካሄድ አደገኛ እንደሆነ ጠቋሚ ነው የሚሉ የፖለቲካ ተንታኞች አልጠፉም። ባለፈው ሰኔ ላይ ፑቲን ዩክሬንን የሚደግፉ የአውሮፓ ሀገራትን በጥብቅ በማስጠንቀቅ ሩሲያ ብዙ ታክቲካል የኒውክሌር መሳሪያዎች ስላሏት የትኛውንም ሀገር መመከት እንደምትችል መናገራቸውም አይዘነጋም። በሌላ በኩል የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ሞስኮ ከዋሽንግተን ጋር ለረዥም ጊዜ ሊዘልቅ የሚችል ፍጥጫ ውስጥ ለመግባት ዝግጁ ናት ማለታቸውም ተሰምቷል። ሞስኮ ለአሜሪካም የማስጠንቀቂያ ደወል ከመስጠት እንደማትመለስ የተናገሩት ዲፕሎማቱ ዋሽንግተን የምታደርገውን ጣልቃ ገብነት የማታቆም ከሆነ ሩሲያ ራሷን ለመከላከል መቆሟ አይቀሬ ነው ሲሉ መናገራቸው ተሰምቷል። የሩሲያው ምክትል የውጭ ጉዳይ ሚኒስትር ከአሜሪካ ጋር ለረዥም ጊዜ ለሚዘልቅ ፍጥጫም ዝግጁ ነንም ሲሉ ተደምጠዋል። ህዳር ላይ በሚደረገው ፕሬዝዳንታዊ ምርጫ በአጋጣሚ የሁለቱ ሀገራት ግንኙነት ይሻሻላል የሚለው ሀሳብም እንደ ቅዠት በመቁጠር አጣጥለውታል። የዲፕሎማቱ ንግግር የመጣው ፕሬዚደንት ቭላዲሚር ፑቲን ባለፈው አሜሪካ መላውን ዓለም በመጠቅለል የበላይ ለመሆንና ሩሲያን ለማንበርከክ በዝግጅት ላይ ናት ካሉ በኋላ እንደሆነም ታውቋል። በዋሽንግተንና አጋሮቿ የሚቀነቀነውን ጸረ ሩሲያ አቋም በየትኛውም አቅጣጫ ለመጋፈጥ በዝግጅት ላይ ሀገራችን ትገኛለች ያሉት ምክትል ሚኒስትሩ ሁሌም ለአሜሪካ የምንሰጠው ማሳሰቢያና ማስጠንቀቂያ በነጩ ቤተ መንግስት ባለስልጣናት ዓይን ዝቅ ተደርጎ የሚወሰድ ከሆነ እኛም ለህልውናችን እንደምንዘጋጅ የሩቅና የቅርብ ጠላትም ሆነ ወዳጅ ይወቅልን ብለዋል። ዛሬም ቀጥሎ በዋለው የሁለቱ ሀገራት ጦርነት የሩሲያ ወታደራዊ ኃይሎች ስልታዊና ወታደራዊ ጠቀሜታ ያላትን ምስራቃዊ የዩክሬን ከተማ ቮሊዳርን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። የዩክሬን መከላከያ ኃይል በዶኔስክ ግዛት የምትገኘው ይህች ተራራማ ከተማ በሩሲያ ወታደሮች ቁጥጥር ስር መዋሏንም ገልጸዋል። የዩክሬን ወታደሮችም አካባቢውን ለቀው መውጣታቸውን ከኪየቭ የሚወጡ ወታደራዊ ምንጮች አመላክተዋል። የዩክሬን ባለስልጣናት እንዳስታወቁት ጠላት ከተማዋን በመክበብ ተቆጣጥሯልም ሲሉ ተደምጠዋል። የሞስኮ ወታደሮች በምስራቅ ዩክሬን ዶኔስክ ግዛት የምትገኘውን ቩሌዳር ከተማን በእጃቸው ማስገባታቸውን አልጀዚራና ሮይተርስ የጦር ሜዳ ውሎ ዘገባዎችን ጠቅሰው አስታውቀዋል። የቩሌዳር ከተማን መያዝ ግን በሩሲያ መከላከያ ሚኒስቴር እስካሁን ድረስ ማረጋገጫም አለመሰጠቱ ታውቋል። ሩሲያ ዶኔስክን ጨምሮ አራት የሚሆኑ የዩክሬን ግዛቶችን የራሷ ግዛት አድርጋ የጠቀለለችው በፈረንጆቹ 2022 እንደነበረም ይታወሳል። ይህን የሞስኮን እርምጃም ዩክሬንና ምዕራባውያን ሀገራት አጥብቀው ተቃውመውት እንደነበርም ይታወሳል። ከ14,000 በላይ ሰዎች የሚኖሩባትና የነዳጅ ከሰል የሚወጣባት ቮሌዳር ከተማም በሞስኮ እጅ ገብታለች ተብሏል። ይህች ከተማ በምስራቅና በምዕራብ ባሉ የጦር ግንባሮች እንደ ድልድይ በመሆኗ በሁለቱም ኃይሎች ለሚገኙ ወታደሮች ሎጂስቲክ ለማቅረብ የምታገለግል ከተማ እንደሆነች መረጃዎች አመላክተዋል። የሩሲያ ኃይሎች ይችን ከተማ መቆጣጠራቸው ቀጣይ ለሚያደርጉት ወታደራዊ ፍልሚያ ቁልፍ ጠቀሜታ እንዳለው ወታደራዊ ተንታኞች ተናግረዋል።